ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በሆሮ ጉድሩ ወለጋ ዞን አቢዶንጎሮ ወረዳ መንደር 20 እና መንደር 21 ቀበሌ የሚገኙ የአማራ ብሔር ተወላጆች ነዋሪዎች ናቸው። በአካባቢው መንግስታዊ የሆነ የመሬት ማፈናቀልና ሽብር ጥቃት እየተፈጸመባቸው እንደሆነም ለመግለጽ እስከ አዲስ አበባ ድረስ መጥተዋል። በሺህ የሚቆጠሩ ወገኖችን ወክለው እስከ አዲስ አበባ ድረስ ለፌዴራል መንግስትና ለሚመለከታቸው አካላት አቤቱታቸውን ለማሰማት መጥተዋል። ከመጡት ወንድሞቻችን ጋር በቀጥታ ተገናኝተናል። ያለው ችግር ምንድን ነው? እናንተስ ዛሬ በኮሮና ወቅት እስከዚህ እስከ አዲስ አበባ ድረስ ስለምን መጣችሁ ስንል ጥያቄዎችን አቅርበንላችኋል። እንድትከታተሉን በአክብሮት እንጋብዛለን። አባይ ዘውዱ አብራችሁ ቆይታ ማድረግ ይሆናሉ። መልካም ቆይታ። እሺ፣ ጤና ይስጥልን፣ እንደምን አለ?
አብሮ ይስጥልን። እንዴት ናችሁ?
ከየት ነው የመጣችሁት? ምንድን ለምን ስራ ነው እዚህ ድረስ የመጣችሁት?
ከአቤ ደንጎሮ ወረዳ ነው። ህዝቦች በመንደር 21 እና በመንደር 20 መካከል የይዞታ ማሳቸው ላይ ከአሙሩ ሰፋሪዎች መጥተው መሬታችሁና ይዞታችሁን ትነጠቃላችሁ ስለተባለ የ15 ሺህ ህዝብ መሬት የ15 ሺህ ህዝብ አቤቱታ ይዘን ነው የመጣ ነው ወደዚህ ወደ ፌዴራል መንግስት። ጉዳዩን ለሚመለከተው ለፌዴራል መንግስት ተይዞታ መሬት ላይ ቡክ ተተቀደደበት ማሳው ላይ እየተፈናቀለ በመከላከያ ሰራዊት ታጅቦ መከላከያ ሰራዊት እዚህ ዘወር በሉ አያገባችሁም፣ የምትሰሩት ስራ ነገር የለም፣ ከዚህ ወግዱ፣ አቤቱታም ለእኛ ልትሰጡን አይገባም፣ እኛ ለእነዚህ ሰዎች ለማደራጀት እንቋቁሪት አይደለም መስክ ላይ አናሰፍርም፣ ማሳችሁ ላይ ነው የሚቀመጡት ብለው ህዝቡን አፍነው ቤቱ እንዲውል አድርገው የይዞታ ማታውን ስላፈናቀሉ ለፌዴራል መንግስት አቤቱታችን ልናቀርብ መጥተናል።
ምን ያህል ነው አሁን አካባቢው ላይ እየተፈናቀለ ያለ ሰው ወይም ደግሞ የይዞታ መሬታችሁን ግብር የምትከፍሉበትን መሰረተ ልማት ላይ የራሳችሁን አስተዋጽኦ እያደረጋችሁ የቆያችሁ መሆኑ እየታወቀም ለበርካታ ዓመታት ይዛችሁት የቆያችሁትን መሬት ለማን ነው እየሰጠ ያለው መንግስት? የታሰሩ ሰዎችም እንዳሉ ሰምተናልና እስኪ ለዚያ።
እዛ ቦታ ላይ አርሶ አደሩ ከሁለት ቀበሌ ማሳ ላይ የተቀመጠ የሰፈረ አንድ 450 አርሶ አደሮች ማሳ ላይ 450 አርሶ አደሮች አንጥተው ያሰፈሩት ቢያንስ ቢያንስ ከ10 ሺህ ያላነሰ ህዝብ ማሳ ላይ ነው። ስለዚህ ይህ ጉዳይ ደግሞ ለምንድን ነው ይህን ችግር ማሳችን ይዞታችን ማሳ ላይ green card የተቆረጠበት ማሳ ላይ ለምንድን ነው ይህንን የምታደርጉ ብለን ስንጠይቃቸው እኛ መልስ የለንም፣ የምናውቀው ነገር የለንም፣ እንቋቁሪት አይደለም መስክ ላይ አናኖርልህም፣ ቀጥታ ካንተው ማሳ ላይ ነው የሚቀመጠው ብለው ሲሉን ለፌዴራል መንግስት ጉዳያችን መተን መንግስት ከቡክ ከሰጠን ከይዞታ ማሳችን ላይ ይፈናቀሉ የሚል በሀገሪቱ አዋጅ ካያወርድ የመሬት ሽንሽን ታይኖር በራሳቸው ልቦለድ አፋና በአማራው ላይ ስላካሄዱበት ይህንን የፌዴራል መንግስት አይቶ ተመልክቶ በሚዲያም ተላልፎ መንግስት እዚህ ቦታ ላይ ፍትህና እልባት እንዲሰጠን ስንል መተናል።
አቤቱታ ለማሰማት ወይም ቅሬታ ለማቅረብ የወጡ ሰዎችም የታሰሩ እንዳሉ ተነግሯል። አቢደንጎሮ ላይ ምን ያህል ሰዎች ናቸው የታሰሩት? ማን ነው ያሰራቸው? ስለምንስ ታሰሩ?
የወረዳው መሬት አስተዳደርና መከላከያ ሰራዊት መሬታችን ተነጠቀ፣ ማዳበሪያ ልናወጣ ወደዛ በሚመጡበት ሰዓት እነዛ አርሶ አደሮች መሬታቸው ሲወረርና ድንኳን ሲጣልባቸው መንግስት ባለበት ሀገር መሬታችን እንዴት ይወረራል ብለው በሚቀርቡበት ሰዓት እናንተ አትፈለጉም አወናባይ ናችሁ ተብለው ከምሽቱ በአንድ ሰዓት በጨለማ ተይዘው አቤ ደንጎሮ ወረዳ 10 ታስረው ይገኛሉ። አቤቱታ እዛ ቦታ ላይ ለማንነታቸው ማቅረብ አይቻልም። ይዞታ ማሳህን ሂድ የመንግስት ነው እንጂ አንተ አይደለም ብሎ በእስር ቤት አሳድሯቸዋል።
መንግስት ቀደም ሲል አላነጋገርም ነበር። ምናልባት ከክልል ከዞንና ከወረዳ የመጡ አመራሮች ህዝቡን አወያይተው አሳምነው አይደለም ወደዚህ ተግባር የገቡት።
እዛ ቦታ ላይ ህዝቡን ጠይቆ የይዞታ ማሳችን እንዳያትነኩብን፣ ከማሳችን ላይ ማንም ነገር እንዳይቀርብ የህልውና ጉዳይ ነው፣ እንዴት አድርጋችሁ ወደ ማሳችን ሰፋሪ ይዛችሁ ትመጣላችሁ በሚልባት ሰዓት የእናንተን ነገር አንድ ነገር አንነካም፣ እምንነካው ነገር የለም ብለው ቃል ገብተው ሲያበቁ ቦታው ላይ ከደረሱ በኋላ እንቋቁሪት አይደለም ዘወር በል እዚህ ቦታ አይሰፍርልህም ብሎ ከገበሬው ማሳ ላይ እያሰፈራቸው ነው።
ይሄ እየሆነ ያለው አሁን በመንደር 20 እና መንደር 21 በሚባሉ ቀበሌዎች ውስጥ ነው። የቀበሌ አስተዳዳሪዎችም የችግሩ ሰለባ እንደሆኑ እየሰማ ነው። እውነት ነው?
አዎ፣ የቀበሌ አስተዳዳሪዎች እዛ ቦታ የመናገርና ጉዳዩን እልባት የመስጠት መብት የላቸውም። በአፋና ላይ ናቸው።
መሬታቸው ሳይቀር
እየተወሰደ የራሳቸውን መሬት እንደ ህዝቡ እየተወሰደባቸው ነው።
ምንድን ነው መሆን ያለበት ይላሉ? እስኪ አሁን አቤቱታ ለማቅረብ እስከዚህ እስከ ፌዴራል ድረስ መጣችኋል እና ለቀጣይ መሆን ያለበትን ነገር እንግዲህ ከእናንተ በስተጀርባ ብዙ ሺህ ህዝብ እንዳለ እየገለጻችሁ ነው። እያንዳንዱ ቤተሰብ አባወራ ደግሞ ልጆች፣ ቤተሰቦች አሉትና ምንድን ነው መደረግ ያለበት? መንግስትም ሆነ የኢትዮጵያ ህዝብ ምንድን ነው ማድረግ ያለበት ይላሉ?
መንግስትና የኢትዮጵያ ህዝብ በይዞታ መሬት ላይ green card መሬትህ ያውልህ ለመሬትህ አዛዥ ነህ ባለመሬት ትሆናለህ ብሎ book በሰጠበት ሰዓት ላይ በዚህ ቦታ ላይ ይህ book ሲቀማና ሲነጠቅ አርሶ አደሩ የመብት አፋና ስለሆነ ቦታው ላይ የመንግስት አካል ተገኝቶ መሬት ላይ ያለውን እውነታ አይቶ ተመልክቶ ብይን እንዲሰጠን ወደ ፌዴራል መንግስት መጥተናል። ፍትህ እንፈልጋለን። ለፍትህ ብለን ፌዴራል ድረስ መጥተናል። ፍትህ መሬት ላይ ያለው እውነታ አይቶ ለአርሶ አደሩ ለአማራ ብሔር ፍትህ ይስጠን።
እሺ፣ እናመሰግናለን። አድማጭ ተመልካቾቻችን፣ አሁን ደግሞ ከሌላ ከአቤ ደንጎሮ ወረዳ የመጡ አባት ጋር ቆይታ እናደርጋለን። አጠቃላይ ወደ አዲስ አበባ ሊመጡ የቻሉበት ዋነኛ ምክንያትም ማንነት ተኮር የሆነ መፈናቀልና መሬት ንጥቂያ በመንግስት ደረጃ እየተፈጸመብን ስለሆነ ይህ ነገር መቆም አለበት። የኢትዮጵያ ሕዝብ ማወቅ አለበት። መንግስትም ቆም ብሎ ዞር ብሎ ማስተዋል ይገባዋል። ይህ ነገር አግባብ አይደለም በሚል ቅሬታ ለማቅረብ እንደመጡ ይገልጸውልናል። እስኪ እንከታተልም። እንኳን ደህና መጡ። እሺ፣ ምንድን ነው እዚህ አዲስ አበባ ድረስ የመጣችሁበት? ወቅቱ እንግዲህ የኮሮና ወቅት ነው። ሰው ሁሉ ከየቤት ተቀመጥ በሚባልበት ሰዓት እዚህ ድረስ ልትመጡ የቻላችሁበት ዋነኛ ምክንያት ምንድን ነው?
እኔ እዚህ ድረስ ልመጣ የቻልኩበት ዋነኛ ምክንያት ከምዕራብ ወለጋ ዞን ከአቤ ደንጎሮ ወረዳ ነው የመጣሁት። ልመጣበት የቻልኩት ምክንያት ዛሬ በዓለም ደረጃ ሕዝባችን፣ መንግስታችን ኮሮናን በመዋጋት ላይ ባለበት ሰዓት ላይ እኛ ባለንበት ቀበሌ ላይ ደግሞ የመሬት ወረራ ይህንን ምክንያት በማድረግ ይህንን እንደ ጥሩ አጋጣሚ በመቁጠር የመሬት ወረራ እየተካሄደ ስላለ ለብዙ ዓመታት ለ35 ዓመታት ወልደን ከብደን ከኖርንበት ቦታ ላይ የመፈናቀል ዕጣ እየደረሰብን ስለሆነ ይህንን ዕጣ ለፌዴራል መንግስትና ለሚመለከታቸው አካል አሳውቀን ይህ አካል በቦታው ረግጦ ያለውን ምድር ላይ የወረደውን ሁኔታ አይቶ ፍትህ እንዲሰጠን የህዝቡን ችግር ብሶት ለመንግስት ለማሳወቅ ነው እዚህ የመጣሁት።
ስንት ሆናችሁ ነው የመጣችሁት? ምናልባት ከበስተጀርባችሁ ያለውን የህዝብ ችግርስ እንዴት ነው የምትገልጹት? እስኪ።
የመጣ ነው አምስት ሆነን ነው። ከህዝባችን ላይ ያለው የህዝብ ችግር በማንም ላይ ደርሶ የማያውቅ ስቆቃ እየደረሰብን ነው ያለው። ዛሬ ህዝባችን አርሶ አደር ነው። አርሶ አደሩ በአሁኑ ሰዓት ዘር ማዳበሪያ አቅርቦ በሬውን አዘጋጅቶ ወደ እርሻ በሚወጣበት ሰዓት ተነስ ተፈናቀል፣ ወደ መጣህበት ፌስታልህን ይዘህ ሂድ እየተባለ ከአንድ የመንግስት አካል የማይጠበቅ ቃላት እየተነገረው ነው ያለው። ይህ አካልም ማን ነው ቢባል የወረዳው ምክትል አስተዳደር የሆኑት አቶ አመንቴ የሚባሉ ናቸው። አማራን በጥቅሉ እንደ ኢትዮጵያዊነት ዜጋ የማያዩ ዜጋ ናቸው እሳቸው። አማራ በአማራነቱ በኢትዮጵያዊነቱ በየትም ቦታ ተሰማርቶ ሰርቶ የመኖር መብቱ በህገ መንግስቱ ተከብሮ እያለ ይህ በህገ መንግስቱ ተከብሮ ያለው አዋጅ በአዋጅ ሳይሻር በዛ ዙሪያ ላይ እየተሰራ ያለው ስራ ግን ይህ ህገ መንግስታዊ ስራ ነው። ይህን ይህ ህገ መንግስታዊ ስራ መንግስት የፌዴራል መንግስት አውቆ ወደ ነበረበት ወደ ህጋዊ አሰራሩ እንዲመልስልን ለመጠየቅ ነው የመጣሁት።
አሁን በተጨባጭ እዚህ አቤ ደንጎሮ ወረዳ ላይ መንደር 20 እና መንደር 21 ቀበሌ አካባቢ የነዋሪዎቹ መሬት በተለይ ማንነታቸው አማራ የሆኑ መሬት የይዞታ መሬታቸው እየተለካና እየተሸነሸነ ለሌላ የእኛ ናቸው ለሚሏቸው ወገኖች መሬት እየሰጡ ነው የሚገኙት በአሁን ባለው ሁኔታ።
አዎ፣ አማራውን ወደ የሌላ በማድረግ ሌሎች የኛ ናቸው የሚላቸውን አካል ከተለያየ ዙሪያ በማምጣት ያለምንም ቅድመ ሁኔታ ለነዛም እንኳ ለመጡት አካሎች ምንም የተዘጋጀላቸው ነገር ሳይኖር በባዶ ሜዳ ላይ በዚህን ሰዓት ኮሮና እያስቸገረ ባለበት ሰዓት በመኪና እያፈኑ እያመጡ አንድ ዛፍ ስር በማጠራቀም ለህይወታቸው ዋስትና እንኳን ሳይሰጡ ለነዛ እንኳን ለዚህ እንኳን አይደለም ለነዛ እንኳን ምንም ዋስትና ሳይሰጣቸው ዛፍ ስር እያፈሰሱ ለፀሐይና ለብርድ አጋልጠው ማንነታቸውን እንኳ ጤንነታቸውን በማይጠብቅ ሁኔታ ላይ እየተሰቃዩ ነው ያሉት። የእኛ የአማራ ህዝብ በቦታው ላይ ሂዶ መሬቴን ለምንድን ቡክ አለኝ ህጋዊ ነኝ መንግስት በአዋጅ ህጉን ሳይሽረው በይዞታ የመጠቀም መብቴን ሳይሽረው ለምን ለሌላ አሳልፎ ይሰጥብኛል? የት ነው የምወድቀው ብሎ የሚጠይቁ ዜጎች እንኳን ያለምንም ይችን ብቻ በመጠየቃቸው በጨለማ ታፍነው በመከላከያና በልዩ ኃይል በአቶ አመንቴ በምክትል አስተዳደሩ አዛዥነት ታፍነው ሄደው አሁን በእስር ቤት ይገኛሉ። ምን አይነት እንደደረሰባቸውም የምናውቀው ነገር የለም። ስለ እነሱም ህይወት ሙሉ ተስፋ የለንም። በአሁኑ ሰዓት ምን ላይ እንዳሉም አናውቅም። እና ይሄንን የፌዴራል መንግስት በቦታው የሚልከውን አካል አቀናጅቶ ልኮ የእነዚህንም ዜጎች ሁኔታ፣ የህዝቡንም ሁኔታ፣ አኗኗር ዘይቤውን ወደፊቱ በምን አይነት ሁኔታ እንደሚኖር መፍትሄ እንዲሰጠን ስንል ይህንን መፍትሄ ለመንግስት ለማቅረብ መጥተናል። መንግስት ደግሞ ይህን ጥያቄያችንን ተቀብሎ አቤቱታችንን ለህዝባችን እንዲደርስለት በአንክሮት አሳስባለሁ።
መልካም። እንደው አካባቢው ላይ በርካታ የሆነ የኦሮሚያ ልዩ ኃይል አባላትና የመከላከያ ሰራዊት እንዲያውም የአካባቢው የጸጥታ አካላትን አሰማርተው መውጫ መግቢያ አጥተናል። እንዲያውም መሬታችን እየሸነሸኑ ሲሰጡ በሚሸነሸኑ መሬታችን ላይ ለምን ይሰጥብናል ብለን ጥያቄዎችን ለማቅረብ ስንሄድም እያሳደዱ ነው። ከብት ለመጠበቅ ስንወጣም በዚህ ለምን መጣችሁ የማለት የማንገላታትና የማሰቃየት ሁኔታ እየታየ ነውና የሚሉ ወገኖች አሉ። ይህንስ እንዴት ይገልጹታል?
ትክክል ነው። እኛ መከላከያችን የምናምነው ህዝባዊ መከላከያ በመሆኑ ነው። አሁን ግን እዛ እያየን ያለ ነው ህዝባዊነትን የተከተለ አሰራር እየሰሩ አይደለም ያለ ነው። ለአንድ ወገን እና ለአቶ አመንቴ ትእዛዝ ብቻ ቁመው የህዝቡን መብት የህዝቡን ችግር ወደ ጎን በመተው አትጠጋኝ፣ አትቅረብ፣ መብቱን ሊጠይቅ መፍትሄ ስጡን ብሎ ወደ እነሱ እንኳን ሲጠጋ ህዝባችን አትጠጋኝ ፈቅ በል እየተባለ መትረየስ እየተደገነ ለአንድ ወገን፣ ለአንድ ዜጋ፣ ለኢትዮጵያ ዜጋ መትረየስ የተዘጋጀው ለጠላት መሆኑ ነው የምናውቀው። እንደራሴ ለጭቁን ዜጋ መትረየስ ተጠምዶ የሚውልበት ቦታ ነው ያለ ያ ቦታ። ይህንን መንግስት እንዲያውቁ እንፈልጋለን።
እስኪ ምንድን ነው መሆን ያለበት አሁን ለቀጣይ? እናንተ እዚህ አዲስ አበባ ድረስ መጣችኋል፣ ብዙ ኪሎ ሜትሮችን አቋርጣችሁ የመጣችሁትና በአጠቃላይ መንግስትም ሆነ የኢትዮጵያ ሕዝብ እንደ ሌሎች የሰብአዊ መብት ያገባናል፣ ይመለከተናል የሚሉት፣ በተለይ ወቅቱን የኮሮና ወቅት ነውና ወረርሽኝ ነውና ሁሉም ሰዎች በየቤታችሁ ተቀመጡ የሚል አዋጅ በታወጀበት ሰዓት አሁን መሬታችሁ እየተሸነሸነ እየተሰጠብን ነው እያላችሁ ነው ያላችሁና መተላለፍ ያለበት መልእክት ምንድን ነው?
መተላለፍ ያለበት መንግስት የአቤ ደንጎሮ ወረዳና የሆሮ ጉድሩ ዞን ከዚህ ድርጊቱ እንዲቆጠብ፣ ዜጎችን በኩል እንዲያይ፣ ኢትዮጵያዊ የሆነ ዜጋ በኢትዮጵያዊነቱ እንኳን ይህን ያህል ዓመት በኖረበት መሬት ይቅርና በኢትዮጵያዊነቱ የትም ተንቀሳቅሶ ሰርቶ የመኖር መብቱ በአዋጅ የተቀመጠው በአዋጅ እስካልተሻረ ድረስ ይህ አዋጅ እንዲከበር፣ ሰው ሰርቶ የመኖር መብቱ እንዲከበርለት ይሄ መልእክት እንዲተላለፍ ፈልጋለሁ።
እናመሰግናለን። አድማጭ ተመልካቾቻችን፣ አሁንም ከአቤ ደንጎሮ ወረዳም ሌላኛው ሶስተኛው ሰው ጋር ተገናኝተናል። እሳቸው የሚሉት አላቸው፣ እንከታተላቸው። እስኪ እያጋጠማችሁ ያለው ችግር ምንድን ነው? በዚህ ጉዳይ ላይ የሚሉት ነገር።
እሺ፣ እያጋጠመን ያለው ችግር በጣም ከባድ ነው። ከባድነቱ ምንድን ነው? በ1977 በመንግስት አፍሪካ እስከ ዓለም አቀፍ የሚያውቀው በሰፈራ ጣቢያ ሄደን እስካሁን 35 ዓመት የቆየ ህዝብ አሁን ወደ መፈናቀል ደረጃ የመሄድ አቅጣጫው እየመጣ ነው። ለምሳሌ green card ያለው ሰው መጀመሪያ ጫፉ ተነካ ማለት ሙሉ በሙሉ የመኖር ዋስትናው የለም ማለት ይቻላል እንደ መንግስት አዋጅ። ስለዚህ አሁን እንደኔ እንደ ራሴ የምለው መንግስት ህብረተሰብና ህብረተሰብ ተስማምቶ እንዲኖር ቢያደርግልንና የአንዱን አንዱ ባይቀማው፣ የአንዱን አንዱ ባይወስደው፣ ተባብሮ ቢኖር፣ green card ያለው ተነካ ማለት green card የሌለው የመንግስት ገባር ብዙ አለ፣ ያልተሰፈረለት ብዙ ህዝብ አለ። በዚህ ውስጥ የመኖር ተስፋውን እያጣ ነው። ስለዚህ እንደ አማራ ብሔርነት ሳይሆን እንደ ዓለም ብሔርነት ተይዞ እንደ ኢትዮጵያዊነታችን ተከባብረን ያገኘነውን በሰላም ብንበላና ብንጠጣ ጥሩ ነው። ስለዚህ አንዱን አንዱ መቀማቱ ጥሩ አይደለም፣ ጥሩ አይደለም። ጥሩ ላለመሆኑ ነው እዚህ ድረስ መጥተን ወደ መንግስት የምንጮኸው። ለመኖር ሰላም ይቀድማል። ለሰላም ደግሞ ሁሉም ለሰላም ካሰበ ሰላማችንን የሚያስከብር ማን ነው? መንግስት ነው። እውነትን ለእውነት ካደረግነው እውነት ከየትም ቦታ እውነት አትጠፋም። እውነቷን ደብቀን ውሸቱን ብናወራ ነገ የሚወጣ ነውና አሁንም ምናልባት በአካባቢ ያሉ የመንግስት አካላት እውነቱን ሳይደብቁ በእውነቱ ቢመሩን። አሁን በእኛ ስጋታችን በዚህ ብቻ ሳይሆን ጫፉን green card ነኩ ማለት ለእውነት እዛ ቦታ ላይ እኛው የመኖር ስጋታችን በጣም ከባድ ነው። የመኖር ስጋታችን በሌላው ሀገር የምንሰማውን እኛ ጋር መጣ ማለት ነው። ጫፉ ተነካ ማለት መሀል ውስጥ ገባ ማለት ነው። አሁን አካባቢ ገበሬዎች ማሳቸውን ለማጽዳት ሂደዋል። ሲያጸዱ ምን አባህ ነው ከዚህ ሂድ፣ ከዚህ ጥፋ፣ ይህን ደግሞ ተመራችሁት እንዴ ብለው እንኳ አንዳንድ ገበሬዎች በሚጠይቁበት ሰዓት ገና ቤትህ እንገባለን፣ ቤትህም ያንተ አይደለም፣ ትለቃታለህ፣ ወደድክም ጠላህም፣ ፌስታልክን ያዝና ውጣ ከዚህ እስከ ማለት ድረስ እየመጣብን ስለሆነ አሁንም የመንግስት አካል እኛ የመጣ ነው የድረሱልን ጥሪ መንግስት ይድረስልን ይድረስልንና ሰላሙን ችግሩ ከህዝቡም ከሆነ ከመንግስትም ከሆነ ለምሳሌ ከዞን በታች ወረዳው ቢጠናልንና አካሄዳቸው ምን እንደሚመስል፣ እውነት ነው ወይስ ሽባ ነው የሚለውን ነገር የመንግስት አካላት ጠለቅ ባለ ሁኔታ እንዲያይልን ስንል እዚህ ድረስ መጥተናል።
እሺ፣ በአጠቃላይ አሁን የአድሎ እየተፈጸመ ነው። ሆን ብሎ አንዱ ወገንን ለማጥቃት ነው የሚደረገው። ይሄው እየተደረገ ያለው ጥቃቱም ዘመቻውም እየሆነ ያለው የአማራ ተወላጆች ላይ ነው የሚባለው እውነታው እስከ የት ድረስ ነው? የታሰሩ ሰዎችም እንዳሉ እንሰማለን።
አዎ፣ የታሰሩት ሰዎች እስኪ እንዲያው ሂደን እስኪ ሁኔታውን እንየው ብለው ሄዱ። ለስራ ነው የሄዱት። ከመሄዳቸው ዘንድ ግን ምን አባት ልታደርጉ መጣችሁ፣ ምን ነገር ፈልጋችኋል በሚለው ላይ ባፈና ወረዳ ወስዶ አሰሯቸው። እስካሁን ምን እንደደረሱ አናውቅም።
10 ሰዎች ናቸው።
10 ሰዎች ናቸው።
ስለዚህ አድሏዊነት አለበት ማለት ነው።
አድሏዊነት በጣም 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 ነው። ከዛ ውስጥ የሚያሰፍሯቸው ሰዎች የኦሮሚያ ወገን እንጂ የአማራ ብሔር የለበትም። ስለዚህ ውስጡ ውስጡ ከባድ ነው። መንግስት ጠለቅ ባለ ሁኔታ ይልን ነው የምለው።
እሺ፣ እናመሰግናለን። ሌላኛው አድማጭ ተመልካቾቻችን፣ አሁንም ከአራተኛው ሰው ጋር በቀጥታ ተገናኝተናል። ከአቢ ደንጎሮ ወረዳ መንደር 20 እና መንደር 21 ከመጡ እየተፈናቀሉ ካሉ የአማራ ተወላጆች ጋር ነው ቆይታ እያደረግን ያለነው። ከሆሮ ጉድሩ ወለጋ ዞን አቤ ደንጎሮ ወረዳ መንደር 20 እና መንደር 21 ቀበሌ ተነስተው አዲስ አበባ ድረስ መጥተዋል። አዲስ አበባ ድረስ የመጡት ከበስተጀርባቸው በሺ የሚቆጠሩ ወገኖችን ወክለው እንደሆነ ነው የሚገልጹት። ለፌዴራል መንግስቱም እና ለሚመለከታቸው አካላትም ለኢትዮጵያ ሕዝብም አቤቱታው ይድረስልን፣ እየተሰራ ያለው አጠቃላይ ስራው የመንግስት ስራ አይደለም፣ የሌላ ስራ ነው። ስለዚህ ይሄ መስተካከል አለበት በሚል ቅሬታቸውን ሊያቀርቡ ከመጡ አንድ ሌላ ወንድማችን ጋር ተገናኝተናል። እንኳን ደህና መጣ። እስኪ እየደረሰባችሁ ያለውን አቤቱታ ድምፅህን ከፍ አድርገህ ግለጽ።
እሺ፣ እኔ የመጣሁት ከሆሮ ጉድሩ ወለጋ ከአቤ ደንጎሮ ወረዳ ነው። እኔ የመጣሁት ለብዙ ዓመታት የያዝነውን የይዞታ መሬታችንን በቃ ያ አማራን ለማፈናቀል የሚያደርጉት የበላይ አካል ከታች እስከ ታች ተቀናጅቶ በ35 ዓመት የያዝነውን የ green card እየቆረጡ ለነሱ ወገን ለሚሆነው አካል እየሰጡ በመሆናችን፣ እንደገና ደግሞ አርሶ አደሩ ደግሞ ለምንድን ነው ይሄ የይዞታ መሬታችንን የምታፈናቅሉ ብሎ ጥያቄ ሲያቀርብ ገና እስከ ቤት ያሰጋህን እያለ የሚያባርረንና ስቆቃችን በጣም የበዛ፣ እንደገና ደግሞ በጣም ቅሬታችንን ለፌዴራል መንግስት አቅርበን የፌዴራል መንግስት ደግሞ እስከ በአካል እዛው ድረስ መጥቶ ያለን ችግራችንን እንዲመለከትና እንዲፈታልን ስንል ቅሬታዬን ላቀርብ መጥቻለሁኝ።
አካባቢው ላይ ግን በርካታ የሚሆኑ የጸጥታ አካላት አሉ ይባላል። መከላከያ፣ ማነው ልዩ ኃይሉ፣ የክልል ልዩ ኃይል እና ሌሎች የጸጥታ አካላት ከወረዳው አመራሮች ጋር በመሆን ነው ይሄንን የማፈናቀል ስራ እየሰሩ ያሉት። መሬት እየሸነሸኑና እየለኩ ለእኔ ለሚሏቸው ወገኖች እየሰጡ ነው የሚባለው እውነታው እስከ የት ድረስ ነው?
አዎ፣ ልክ ነው። የልዩ ኃይል አለ። በአካባቢ በብዛት ልዩ ኃይል ነው የሚበዛው። የገበሬው ለምንድን ነው አርሶ አደር መሬታችን ነው፣ ገበሬ እኛ የከብቶቻችን ማቆሚያ ነው፣ የ green card ይዞታችን ነው ብሎ ጥያቄ ሲያቀርብ ገና እስከ ቤት ድረስ ያሰጋሃን ከዚህ ግድም ጥፋ ሀሳቡንም እንዳያቀርብ በትክክል ተቀብለው ደግሞ ሀሳቡንም ለመፍታት ከአቅማችን በላይ ነው እስከ ማለት ድረስ ነው የእነሱ የደረሱት። ከዛ አንጻር እኛ የፌዴራል መንግስት ችግራችን እንዲፈታልንና በቃ እኩልነት ዜጋ እንዲያየን ብለን ወደዚህ መተን ቅሬታችንን አቅርበናል ስል አቀርባለሁ።
አድማጭ ተመልካቾቻችን፣ ከሆሮ ጉድሩ ወለጋ ዞን አቤ ደንጎሮ ወረዳ መንደር 20 እና መንደር 21 ቀበሌ እስከ አዲስ አበባ ድረስ የመጡ የአካባቢው ነዋሪዎች፣ የአማራ ተወላጆች ከመሬታችን ወይም ከይዞታ መሬታችን መንግስት እያፈናቀለን ነው፣ ለእኔ ለሚላቸው ወገኖች እየሸነሸነ መሬታችን እየሰጠ ነው፣ ይሄ አግባብ አይደለም በሚል ለፌዴራል መንግስትና ለሚመለከታቸው የሰብአዊ መብት ያገባናል ለሚሉ አካላት ሁሉ ለሚዲያዎችም አቤቱታና ቅሬታቸውን ለማሰማት ከመጡት ወገኖች ጋር ቀጥታ ውይይት አድርገን ነበር። ይህን ውይይት የተከታተላችሁትን ይመስል ነበር። ስለተከታተላችሁን እጅግ በጣም እናመሰግናለን። ከዝግጅቱ ጋር አብራችሁ ቆይታ ያደረግኩት አባይ ዞሩ ነበርኩ። ሰላም ሁኑ።